ምን ሆነሽ ነው ማኪ?
ምን እያደረግሽ ነው ማለት?
ያው አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል፣ በጣም አሞኛል። ይኸው ብርድና ፀሐይ እየተፈራረቀብኝ እዚህ ነው ያሳለፍኩት። በቃ አሞኛል፣ በጣም አሞኛል።
ምሳሌ ተነሽ ነይ።
ሰላም ጤና ይስጥልኝ ውድ ተመልካች እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤ መጥቻለሁ። Like እና like እያደረጋችሁ አበረታቱኝ። ይዤ የመጣሁት ቪዲዮ እንግዲህ ማለት ጎዳና ላይ ወጣች ማለት በድጋሚ ጎዳና ላይ ወጥታ ብሩኬ እና ልጁ እያገኟት ብሩኬ በጣም አልፈልግሽም፣ ለምንድን ነው እኔን የምትከታተዩ? ችግርሽ ምንድን ነው? አልፈልግሽም፣ በጣም ከባድ ሰው ነሽ አንቺ ከሰራተኛ ስር እንኳን ስለ ምግባር የማትማሪ ሴት ነሽ። ምን ላድርግሽ? ስለዚህ በልጅህ ብለሽ ስሜን እንዳትጠሪው በልጄ ደግሞ እንዳትለምኝኝ ብሎ ልጅቷን ወደ ትምህርት ቤት ሲወስድም ከትምህርት ቤት ሲያወጣትም በር ላይ እንደኔ ቢጤ መስላ ቁጭ ብላለች። ግን ብሩኬ በጣም ግራ ገብቶታል። በስተመጨረሻ ደግሞ ጠዋትም አይቷት ማታም ልጅቷን ከትምህርት ቤት ሊያመጣ ሲሄድም ጭራሽ እዛ ቁጭ ብላ ጸጉሯን እያከከች ነበረ። ከዛ በስተጀርባዋ ደግሞ አንድ የሰከረ ሰካራም እየተንገዳገደ ወደ እሷ ሲሄድ ከዛ ጭራሽ እንግዲህ ገርሞት የት ነው የምትሄደው ብሎ ወጣቱን ወደዛ ገፈተረና እሷን ለምንድን ነው እንደዚህ የምትፈታተኝኝ? ችግርሽ ምንድን ነው? አንቺ እኮ በጣም ከባድ ሰው ነሽ። በስተመጨረሻ ላይ አንቺ የምትፈልጊው ብሩኬን አይደለም ሀብት ነው። እኔ ደግሞ ሀብትና ገንዘብ የለኝም፣ ሀብታም አይደለሁም። አንቺ ስለ ብር ነው እንጂ ስለ ምግባር የለሽም። እኔ ልጄንም እፈልጋታለሁ። ስለዚህ ተነሽና ከመንገድ ላይ እኔ የሚሄድበት ቦታ እንዳትከታተይኝ ከመንገድ ላይ ተነሽና ወደምትጠጊበት ተጠጊ ስላት እምቢ ብላ ብሩኬ እያለች እግሩ ላይ እየወደቀች እያለቀሰች ነበረ። በስተመጨረሻ ላይ ልጄ ፊት እንደዚህ መሆንሽ በጣም ነው የማዝንብሽ። ለምንድን ነው የምታዝንብኝ? እንደ ድሮ ሚስትነቱ ይቅርና እባክህ ቤቱም ስለናፈቀኝ ለአንድ ቀን ወደ ቤት አስገባኝና ልረጋጋ። የሰራተኛ ወሬ እየሰማክ እንዴት እንደዚህ ታረገኛለክ? ብላ በጣም ብሩኬን እየተማጸነችው ነው። በጣም ብሩኬ እሷን ሳያት እያፈረ ምን በጣም ውስጡ ሁሉ ተንገብግቧል። መጨረሻ ላይ ወደ ቤት መጥቶ ትግስ ቅድስትን ሲያነጋግራት አንተ ቅድስት ደግሞ በጣም እየመከረችው ነበረ። አንተ ትዕግስት እግዚአብሔር ሰጥቶካል፣ ጠንካራ ሰው ነህ፣ ምግብ ደግሞ አትበላም፣ በጣም ነው የምታስበው። ቅድስት ተሽሏት እንግዲህ አንተንም ልቦና ሰጥቶክ ይሄን ብቻ ነው የምማጸንልህ ብላ ቅድስት ጋሼ ብላ ጋሼ እያለች በጣም ተስፋ እየሰጠችው ነው። በስተመጨረሻ ላይ መውጫ መግቢያውን ሲያጣ የብሩኬ ልጅም አባዬ እናቴ ወደ ቤት ትምጣ እያለች አባቷን እየተማጸነች ነው። ወደ ቤት ከገባች በኋላ ቅድስት ስታነጋግራት ማለት ወይዘሮ ማለት በረንዳ ላይ ወርቃለች፣ ምን እንደምትመስል በጣም ነው የምታሳዝነው ብላ ለቅድስት ስትነግራት ቅድስትም ትንሽ አዝና ነበረ። ከዛ ቅድስትም ወደ ቤት እንድትመለስ ብሩኬን ተማጽነው ነበረ። ግን እሱ በደንብ ቅድስት ብሩኬ ከሷ እንደቆረጠና እንዳልቆረጠ በጣም እየተከታተለችው ነበረ። ግን ቁርጡን አላየችም። በስተመጨረሻ ላይ ብሩኬ ልጁን ይዞ ከትምህርት ቤት ሲወጣ እግሩ ላይ ተንበርክካ ወደቀችበት። እሺም አላላትም ምንም አላላትም። የብሩኬ ልጅ አፍጥጣ ቀረች። ከዛ በስተመጨረሻ ላይ ልጁ ፊት የሚናገረው ሲጠፋበት ብሩኬ በዝምታ ነው ዝምታውን የሰበረው።
መጨረሻ ላይ ልጁን ይዞ ወደ ቤት ሊመጣ ስል ቅድስት በሩን ቆልፋ ቁጭ ብላ ነበረ። በሩ ተንኳኩተው ሲገቡ ቅድስት ደግሞ ምንም ነገር የተናገረው ነገር የለም። ብሩኬ ብቻዬን ስለሆንኩ ነው በሩን ቆልፌ ቁጭ ያልኩት። ስለዚህ ምክንያቱ ምንድነውም አላላትም። ልጁን ይዞ ስሙ ወደ ክፍልሽ ሂጂ ስላት ወይዘሮ ማለትም ደግሞ እንግዲህ ሰይጣኗን ደርባ ደርባ ነው የመጣችው። በረንዳ ላይም መንገድ ላይም ቁጭ ብላ ለምና ይቅርታ ጠይቃም ስለገባች ምንም አልመሰላትም። በነገራችን ላይ አቶ ብሩኬ ቀድሞም የእሷን ስራ አንቺ ከሰራተኛ ስር ምንም ስለ ምግባርም የምትማሪው ነገር የለም፣ አንቺ የምትፈልጊው ብር ብቻ ነው እንጂ ስለ ፍቅር አይደለም ብሎ ነግሯታል። ልክ ገባ እንዳለች በዛው የምቀርልሽ ነበረ እንዴ ብላ አንገቷን ስትነቀንቅ ነበረ። ወይኔ እትዬ ከአንቺስ ወዴት አባቴ ሊሄድ አሁን ነው ገና የሰለቸሽኝ። ምን ነው እኔ እያለሁልሽ ስትላት ደግሞ ተመልሳ ምን ነው ባለፈው አንቺ አይደለም እንዴ የሚወጋኝ ሰው ያዘሽው ስትል እኔውም ላንቺ እበቃሻለሁ፣ ለምንድን ነው ከራሴ አልፌ ሰው ባንቺ ላይ የምልከው ብላ ነበረ እየተወዛወዘችባት ወደ ቤት የገባችው። ውድ ተመልካች እንግዲህ እንደዛ ቅድስት ልጄ ያለ ቅድስት መኖር አትችልም፣ እዛ ቤት ከእንግዲህ በኋላ አትገቢም ብሎ በጣም ማስጠንቀቂያ ሰጥቶት ለዛውም ነይ ሳይላት መታ እንግዲህ ገና ከበር ላይ ስትደርስ የእግዚአብሔር ሰላምታ ነበረ የሚቀርበው፣ እሷ ግን የሚቀርመው እሷ ግን አስቀድማ ነገር ነው በነገር ነው የገባችው። አሁንስ በመጀመሪያ ደረጃም ስታወራ እሱ ትቶት ሲሄድ እሰራልካለሁ እያለች ነበረ። እንግዲህ አሁን ደግሞ ቅድስት ላይ ጉብ ብላለች። በድጋሚ ቅድስት እንግዲህ ለጥ ለጥ ብላ ትኖራለች ብሎ ሲጠብቅ ነው እንግዲህ ብሩኬ ዝም ያላት ተከትላው የመጣችው። አሁን ደግሞ እሷ ያው ብሩኬ ደግሞ ልጅቷ ሰራተኛው እንድነካበት አይፈልግም። እንግዲህ ውድ ተመልካች የዛሬ ቪዲዮ ይሄን ይመስላል። በመካከሉም ዘናፈታ እያላችሁ ይሄንን ቪዲዮ subscribe እና like እያደረጋችሁ ብታበረታቱኝ እንግዲህ እኔም ያው ፍትፈታ በደንብ ልችልበት እችላለሁ። እንግዲህ አሁንም እየመካከርኩ ነው። ውድ ተመልካች የነበራችሁም subscribe አድርጉኝ፣ የነበራችሁም like አድርጉኝ፣ ያልነበራችሁም subscribe እያደረጋችሁ ብትገቡ በጣም ደስ ይለኛል እና በጣም እዚህ ጋር ዘና ፈታ ማለት የምትፈልጉ በጣም ደስ ይላል ቦታው። እና እንግዲህ የሚቀጥለው ቪዲዮ ደግሞ ኤፍራታና ማለት በጣም እየተነጋገሩ ነው። ስለ ሞገስ በጣም እያወሩ ነው። ሞገስ እንግዲህ ሁለታቸውም ይፈልጋሉ ሞገስን። ሞገስ ደግሞ የሚያፈቅራትና የሚወዳት ጓደኛ አለው። ግን በምን ምክንያት እንደተለየ ለወይዘሮ ኢፍራታ በጣም እያለቀሰ ነው። በሷ ደስተኛ እንደሆነ እየነገራት እያለው አንተ ግን ለኔ ሞራል እንኳን ትንሽ አታስብም እንዴ? ለራስህ ደውለህ ጠርተከኝ ስለባለፈው ህይወትህ ስታወራ አይደብርክም እንዴ? ብላ ስትነግረው እንግዲህ ወይዘሮ ኢፋት ሞገስ ስትናገር ሞገስ እኔ እኮ እንደዚህ መቼም በቀላሉ ሴት የምወድ አይደለም። የባለፈው ህይወቴ በጣም ነው የምንዋደደው። በጣም በሷ ህይወቴ በጣም ከባድ ነበረ። በጣም ነው የምወዳት። ለሷ ብዬ እስከምወጋ ድረስ ሁሉ ደርሻለሁ። ግን እሷ ትንሽ ከፊቴ ዞር ብላለች።
እንደሷ በዚህ ምድር ላይ ሳልበላ እንኳን በሷ ደስተኛ ነኝ ብሎ ለኤፍራታ ሲነግራት ነበረ። ከዛ መጨረሻ ላይ እየነገራትም ኤፍራታ አሁን እሷን ተዋትና ወደ እኔ ስትለው መቼም እሷን ትቼ ወደ ማንም ሴት መንቀሳቀስም አልችልም፣ በጣም ነው የማወዳት፣ በጣም ነው የምንዋደደው ብሎ በጣም እያለቀሰ ነበረ። ከዛ በስተመጨረሻ ላይ እሷ ምንም መቼ ነው አንቺ ብሰክር እንኳን አልጋ ላይ እንኳን አብረን ብንኖር ለጊዜያዊ እወድሻለሁ ልልሽ እችላለሁ ሰክሬ፣ ግን በሌላ ጊዜ በ normal እኔ ከሚስቴ ከጓደኛዬ በፊት ማንንም ሰው እወዳለሁ ብዬ አላስብም። የምወደው አንድ ሰው ብቻ ነው ብሎ እንግዲህ ብሩኬ ለኤፍራታ በጣም ነግሯታል። ግን የትን ያለችው ብላ ስትጠይቀው አያገባሽም ነው፣ አሁን ተነሽና ከፊቴ ዞር በይ ሂጂልኝ ብሎ በስተመጨረሻ አባሯታል። ኤፍራታን ደግ አረጋት። በየሚቀጥለው ደግሞ ሞገስና ብሩኬ ተገናኝተው ስለ ልጁ አንዳንድ ነገር ሲያወራ ብሩኬ በጣም ተማጽኖት ነበረ። ብሩኬን በጣም እየተጫወተበት ነው። በስተመጨረሻ ላይ ከፈለክ ንብረትህን ለልጅክ ብለክ እንዴት ትሸጣለክም እያለው ነበረ። ብሩኬ እያዘነ ነበረ። በስተመጨረሻውም እኔ ቤትህን ንብረትህን ሸጠክ እንዴት ልትኖር ትፈልጋለህ ብሎ እየጠየቀውም ነበረ። ብርም አልሞላልኝም እያለው ነበረ። ብሩኬ ግን በጣም ነው ያዘነበት። ሚስቴም ሞታብኝ ልጄም ስትሞትብኝ እንዴት ሆኜ ነው ሰው የሚሆነው ስለው እንደም እሱ በጣም ነው ሌላ ስለ ሁለተኛ ሚስቱ ስለማለት ተፋቱ ተፋታችሁ ወይ ብሎ ነው የሚያወራው እንጂ ስለ ልጁ አይደለም። ብሩኬ ደግሞ ከልቡ ነው እያዘነበት ያለው። እንግዲህ ውድ ተመልካች ቪዲዮ like አድርጉ። በአዲስ ቪዲዮ እስከመመጣ ድረስ።
ቆይ እኔ ለምንድን ነው የማትተይኝ? ለምን ብቻዬን አትተውኝም?
ብሩኬ እባክህ ከዚህ በላይ አትጨክንብኝ። ቅድስት ውሸቷን ነው። ከአጋቱ ጋር ተመሳጥራ እራሷ የፈጠረችው ሴራ ነው።
ለምንም ጥሮጦስ አትገቢም። እኔ ምን አገባኝ?
እሺ ብሩኬ ግን ማረኝ። ለትንሽ ጊዜ ብቻ ቤት ልሁን። እንደ ሚስት መሆንም አያምረኝ።
አየሽ፣ ለዚህ እኮ ነው አንቺ መቼም አትለወጪም። ስለዚህ እኔና አንቺ መቼም አብረን አንሆንም።
እባክህ ብሩኬ ለትንሽ ጊዜ ብቻ። አውቃለሁ ብዙ ነገር አስቀይሜያለሁ። ሚስትህ እኮ ነኝ። እባክህ ብሩኬ ቤት እስካገኝ ለትንሽ ቀን ብቻ።
አምላኬ ለምን ፈተናዬን ታበዛብኛለህ ግን?
ለትንሽ ቀን ብቻ ብሩኬ፣ ለትንሽ ቀን ብቻ ቤት እስክፈልግ። ሚስትህ እኮ ነኝ። ቤቱም ናፍቆኛል። አውቃለሁ ብዙ አስቀይሜያለሁ። ግን በቃ ብሩኬ እባክህ ለትንሽ ቀን ብቻ፣ ለትንሽ ቀን እባክህ ብሩኬ፣ እባክህ፣ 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 እባክህ ብሩኬ፣ እባክህ፣ እባክህ ብሩኬ፣